እንኳን ለዝክረ ልደቱ ለአፄ ቴዎድሮስ ዳግማዊ አደረሳችሁ አደረሰን። ዳግማዊ አፄ ቴዎድሮስን ዛሬ ልደታቸውን የምናከብረው ሞታቸው ዋስትና ስላለው ነው። ሞቱ የማያምር፣ ሞቱ ዋጋ የሌለው ሰው እኮ ልደቱ አይከበርም። ከእንስሳ በምን ይለያል? ስለዚህ ልደታቸውን ስናከብር እንደ ኢየሱስ ክርስቶስ የክርስቶስ ሞት በመስቀል ላይ ለመስቀል ሞት ታዘዘ። ክርስቶስንም እኮ ኢአማንያን ራሱን አጠፋ እኮ ነው የሚሉት አይደለ እንዴ? ራሱን ግን አላጠፋም። ለመስቀል ሞት ታዞ ሰይጣንን ምን አደረገ ነው የሚሉት? አሸነፈ ወይንም ስለኛ ተበቀለልን። ስለዚህ ምን ልል ፈልጌ ነው፣ ዳግማዊ አፄ ቴዎድሮስን በተመለከተ ራስ በራሳቸውን አጠፉ የሚለው ቋንቋ የሚገልጽ አይደለም። ፈረንጆች ሲጽፉት suicide ሲሉት እንዴት ያበሳጫል መሰላችሁ? Suicide አይደለም፣ እጄን ለባዕድ አልሰጥም የሚል የስነ ልቦና ጦርነት ነው። ተገደልኩ ላለማለት ነው በሌላ። ስለዚህ ይሄንን ማሸነፍ ነው ችግሩ። እኛ የአውሮፓ ተማሪዎች ስለሆንን ስርዓተ ትምህርቱም በዛ ውስጥ ስለምናልፍ እነሱ ስለሚነግሩን ቴዎድሮስ the mad king እያሉ ስለሚነግሩን እኛም yes, of course, the mad king እያልን ስለምናስተጋባው አብረን አብደን ነው እንጂ ያበዱት እነሱ ናቸው። ቴዎድሮስማ ጤነኛ ነው ኢትዮጵያ። ስለዚህ ተስፋ በመቁረጥ አይደለም፣ በወቅቱ የነበረውን የስነ ልቦና ጦርነት ያሸነፈ ነው። ናፒርም እኮ ውልቅ ብሎ አይሄድም ነበረ እኮ ቴዎድሮስ ጥይት ባይጠጣ ኖሮ። ሸዋ ልምጣ ይላል፣ መሀል ሀገር ልግባ ይላል፣ መሬት ስጡኝ ይላል፣ ፍርድ ቤት ቅጠሩኝ ይል ነበረ። የቴዎድሮስ ሞት እንደ ክርስቶስ ሞት ነው። እንደዚህ ነው ማሰብ ያለብን። ብዙውን ጊዜ ተናጋሪዎች፣ ምሁራን ቴዎድሮስን እንዴት አድርገው ነው የሚስሉት? እንደ ጨካኝ። እኔ ጨካኝም አላለም። ጨካኝ ቢሆን ኖሮ ቴዎድሮስ መሀል ሀገር መጥቶ ሚኒልክን የሚያክል እምቦቀቅላ ልጅ ገና ይነግሳል የተባለ የሄሮድስ ልብ የለውም ማለት እኮ ነው ቴዎድሮስ። ይሄ እኮ ነገ ይነግሳልና እገለዋለሁ ይላል አይደለ እንዴ? ሚኒሊክን የሚያክል ነገ ይነግሳል የተባለ አባቱ ሚኒሊክ የሚለው ስም ለእኔ አይሆንም ለልጅ ልጄ ነው ብሎ ለሚኒሊክ የተሰጠውን ስም እያወቀ የሚኒሊክ አንገት ላይ ያለውን ክታብ አንብቦ ሚኒሊክ ንጉሥ ነው የሚለውን አምኖ የተቀበለ እስር ቤት የወሰደው ሊያስረው ሳይሆን ሊያሰለጥነው ነው። በዚህ መልኩ ነው ኢትዮጵያውያን ሀገራቸውን የጠበቁት ሀገርን አንድ ለማድረግ። ስለዚህ ሚኒሊክን መቅደላ እስር ቤት ሲወስድ አፄ ቴዎድሮስ ወንድሙን ኃይለ ሚካኤልን ደግሞ ሸዋ ላይ እኮ ንጉሥ አድርጎ ራስ አድርጎ ነው የሄደው እንጂ ዓለምን ሌሎቹ እንደሚያወሩት ባዕዳን እንደሚያወሩ ኢትዮጵያን እኔ ብቻ ጎርሼ ጨፍልቄ ለዋጣት አላለም። ስለዚህ ቴዎድሮስ ጨካኝ አይደለም። አፄ ቴዎድሮስ ሲታሰቡ ጎንደሬነት ይመጣል። ቅድም መምህር ተናጋሪው እንደተናገሩት አፄ ቴዎድሮስ ሲመጡ የቋራ ሰው መባል ይመጣል። ለእኔ ያስደስተኛል። ምክንያቱም አሁንም እኔ ከሃይማኖት አንጻር ከቤተ ክህነት አንጻር explain ወይንም ልተረጉም ነው የመጣሁትና ቴዎድሮስ አይደለም ቴዎድሮስ ምድራዊው ፍጡር የኔና የናንተ ወገን በክርስትናው ዓለም አምላክ የተባለው ኢየሱስ ክርስቶስ ባደገበት መንደር እኮ ናዝራዊ ተብሏል። አልተባለም? ተብሏል። ታዲያ ጎንደሬነት የሚያኮራ ነው። ማርያምም እናቱም ገሊላዊት ተብላለች። ስለዚህ ከዚህ ሲተረጎም እንደ ሌሎቹ ኢትዮጵያን ሰርዘን ሳይሆን ኢትዮጵያ ውስጥ ሆነን መሆኑ ነው ዋናው ዋስትና። ስለ አፄ ቴዎድሮስ እየሮጥኩ ነው የምናገረው። ምክንያቴ ምንድን ነው? በስተመጨረሻ ሰዓት ካለቀ በኋላ ስለተሰጠኝ ነው። ስለ አፄ ቴዎድሮስ ቅድም ምሁረ ዚቅ ወይንም የሙዚቃ ተመራማሪው መምህር ሰርጸ ፍሬ ስብሐት እንደተናገሩት ሙዚቃ ማለት በቤተ ክህነት ያው አንሻፈነዋል። ሞዘቀ ካለው ግስ ዚቅ የሚባል ነገር አለ አይደል እንዴ? ስለዚህ ዚቅ ከየትም ሊመጣ አይችልም። ያው ሞዘቀ ካላልነው በስተቀር ዘመድ ዘሩ ተገኝቷል። Noun formation የምንለው በእንግሊዝኛ ቋንቋ ዘመድ ዘር ወይንም ደግሞ ስሙ ዚቅ ብሎ ተገኝቷል። ስለዚህ ምሁሩ እንደተናገሩት ቅድም ደብተራ ዘነብ፣ ሊቀ ጠበብት ወልደ ማርያም፣ ሌላም ደግሞ አንድ ስማቸው ያልታወቀ ሰው የቴዎድሮስን ዜና መዋዕል ወይንም የዘመን ታሪክ የአይን ምስክር ሆነው ደብተራ ዘነብ ጻፉ። ሌሎቹ ግን በኋላ የሰሙትን አጠራቅመው ጻፉ። የደብተራ ዘነብ አላለቀም። ማለቂያውን የጻፉት ሊቀ ጠበብት ወልደ ማርያም ናቸው። እንደገና ደግሞ የናፔርን ጉዞና ደግሞ ወረራ የጻፉት ደግሞ ስማቸው ያልተጠቀሰው ሰው ነው። ልል የፈለግኩት ምንድን ነው? አንዱ በጣሊያንኛ ስማቸው ያልተጠቀሰው ሰው፣ አንደኛው ደግሞ በኢኖ ሌትማን የሚባለው ጀርመናዊ በጀርመንኛ የደብተራ ዘነብን፣ የሊቀ ጠበብት ወልደ ማርያምን ደግሞ ፈረንሳዊው ሙሴ የተባለው ደግሞ ተርጉመውታል። ደስ የሚለው ነገር አፄ ቴዎድሮስ ዘመናዊ የሆኑት ብቻቸውን ሳይሆኑ ከዜና መዋዕል ጸሐፊዎቻቸው ጋር ነው። ለምን መሰላችሁ? እስከ አፄ ቴዎድሮስ ድረስ ይጻፍ የነበረው ዜና መዋዕል አይኑም ጥርሱም ግዕዝ ነበር። ለመጀመሪያ ጊዜ በአማርኛ የተጻፈ ዜና መዋዕል የአፄ ቴዎድሮስ ነው። ስለዚህ አማርኛን መግባቢያ ብሔራዊ ብቻ ሳይሆን የስነ ጽሑፍ ቋንቋ በሀገር ደረጃ ያደረጉት አፄ ቴዎድሮስ ናቸውና ክብር ምስጋና ይገባቸዋል። ስለ ሃይማኖታቸውና ስለ ሃይማኖታዊ ፖሊሲያቸው እንድናገር ነው የተፈቀደልኝ። ሃይማኖታቸው ኦርቶዶክስ ተዋሕዶ ነው። ስመ ክርስትናቸው ከኔ በፊት የነበሩ ተናጋሪዎች ተናግረውት ነበር። ስመ ክርስትናቸው ገብረ ኪዳን ይባላል። ያው እንግዲህ በሀገራችን ስርዓትና ባህልና ወግ በቤተ ክርስቲያን የገብርኤል ቀን ክርስትና የተነሳ ሰው ክንፈ ገብርኤል፣ ኃይለ ገብርኤል፣ ሀብተ ገብርኤል ይባላል። አሁን መቼ መጥፎ ዘመን ደረስንና የቦሌ ሰዎች ከቤት ነው የክርስትና ስም ይዘው የሚመጡት። ምንም ከበዓሉ ጋር አይገናኝም። አሁን መጥፎ ዘመን ደርሰን፣ የጥንቱ ባህል ግን ከበዓሉ ጋር የተያያዘ ነው። ስለዚህ አፄ ቴዎድሮስ ገብረ ኪዳን የተባሉት የካቲት 16 ቀን ክርስትና ስለተነሱ በኪዳነ ምሕረት ስም ማን ተባሉ? ገብረ ኪዳን ተባሉ። ቤተ ክርስቲያኑ እኮ አብየ እግዚእ የሚባል የጻድቁ ቤተ ክርስቲያን ነው። ስለዚህ ጻድቁ ቤተ ክርስቲያን ውስጥ ሰሜን ምዕራብ ጎንደር ላይ የጻድቁ ቤተ ክርስቲያን ውስጥ መቼም አፄ ቴዎድሮስ የካቲት 16 ክርስትና ካልተነሱ ገብረ ኪዳን ሊባሉ አይችሉም። ካህኑ ነዋ ዕለቱን መሰረቱን ግጻዌ የሚባል አለ፣ ስንክሳር የሚባል አለ። ያ ሁሉ ታሪክ የዕለት ንባቡ ተጣምሮ ነው የክርስትና ስም የሚሰጠው እንጂ ዝም ብሎ ወይ ቤሎሙ አይባልም። እሺ፣ ስለዚህ ሊቃውንት የክርስትና ዕለታቸውን አስበው ቀምረው ነው የልደታቸውን ቀን ያገኙት እንጂ የልደታቸው ቀን በአግባቡ የዚህን ቀን ነው ተብሎ አልተጻፈም። የክርስትና ቀናቸውን መነሻ አድርገው ሲፈልጉ ምንን አገኙት? የተወለዱበትን ቀን 40ኛ ቀኑን ወደኋላ ሄደው አገኙት ማለት ነው። ስለዚህ ደስ የሚለው አፄ ቴዎድሮስ ኦርቶዶክስ ተዋሕዶ እምነት ተከታይ ሲሆኑ አክራሪ ለመሆን ሌላው አያስፈልገኝም ለማለት ሳይሆን በመጀመሪያ የቤተሰባቸው እምነት ስለሆነ ነው። ሲያድጉ ደግሞ የኦርቶዶክስ ቤተክርስቲያን ታስፈልገኛለች ብለው ይመጣሉ። የቤተ ክህነት ትምህርት አላቸው። በሕፃንነታቸው ገዳም ገብተዋል። የገቡበት ገዳም ቸንከር ተክለ ሃይማኖት ወይንም ማህበረ ሥላሴ ሁለቱም ጋር ገብተዋል። ቸንከር ተክለ ሃይማኖትን የሚጠቅሱት ደብተራ ዘነብ ናቸው። ማህበረ ሥላሴን የሚጠቅሱት ደግሞ ሊቀ ጠበብት ወልደ ማርያም ናቸው። ሃይማኖተኛ ወይም የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስለመሆናቸው በደብዳቤዎቻቸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን፣ ዛቲ ጦማር ዘተፈነወት እምኀበ ንጉሠ ነገሥት ቴዎድሮስ ዳግማዊ እያሉ ነበር የሚጽፉትና ግልጽ ነው። ይሄ ትርጉም አያስፈልገውም፣ ቀላል ግዕዝ ስለሆነ ማለት ነው። ስለዚህ በዚህ ደረጃ አፄ ቴዎድሮስ የኦርቶዶክስ አማኝ ናቸው። ማንነታቸውን በተመለከተ አፄ ቴዎድሮስ ላይ ብዙ ጊዜ ክርክር አለ። ስለ ማንነታቸው ስናስብ በመጀመሪያ ባደጉበት ዘመን ጎንደሬ ወይንም ቋሬ ወይንም ቋሬም በሉት ድምፀቱን፣ ቋሬኛው በሉት ድምፀቱን የተወለዱበት ያደጉበት አካባቢ ነው። እሳቸው ግን ስለ ራሳቸው የሚሉት ኢየሩሳሌም ድረስ ጥንት ቅድመ አያቶቻቸው ስላሉ በዚህ አሁን በዛሬ ዘመን ምንድን ነው የተባለው? ክልል ነው ምናምን የሚባለው አጥርም በሉት በረትም በሉት እንግዲህ አላውቀውም። በክልል ደረጃ አይደለም የሚያስቡት፣ በዓለም ደረጃ ነው የሚያስቡት። የት ነበርን ድሮ፣ የት ድረስ ነበርን ብለው ስላሰቡ አይደለም እዚህ ጋር ጎጃም፣ ሸዋ፣ ጎንደር አይደለም፣ ኢየሩሳሌም የኢትዮጵያውያን ናት ብለው የተነሱ ባለ ራዕይ ናቸው። ለዚህ መነሻቸው ደግሞ ራሳቸውን ሳይፈሩ ሳያፍሩ ቅማንቴ ብለው የሚጠሩ ታላቅ ሰው ናቸው። ቅማንት ማለት ዛሬ ሰዎቹ እንደሚጋጩበት ሳይሆን ያው ቅማንት ማለት አማራ ማለት ነው። ሲዘረዘር ቅማንት ማለት ምን ነው? ችግር አለ እንዴ? ቅማንት ማለት ለምንድን ነው ይህ ስም የመጣው? ጀምስ ብሩስ የጻፈውን ባለ 5 ቅጽ ትልቅ መጽሐፍ አንብቡት። በይሁዳ አሳ የሚባል፣ አሳ የሰው ስም ነው፣ የሚባል ንጉሥ ነግሶ ሳለ ዘሪ ወይንም ዘርሃ የሚባል ደግሞ ኢትዮጵያዊ ንጉሥ ነበረ። ግዛት የነበረው ፍልስጤም ድረስ የነበረው መጽሐፍ ቅዱስ ላይ ተጽፏል። አንደኛ ነገሥት ላይ ምዕራፍ 16 ጀምራችሁ ብታነቡ ታሪኩን ታገኙታላችሁ። ታዲያ ጀምስ ብሩስ በራስ ስሁል ሚካኤል ዘመነ መሳፍንት ወይንም ርዕስ ዘመነ ራስ ልበለው፣ በዛ ዘመን በመጣ ጊዜ አገሪቷን ሰልሎ አጥንቶ የመዘገበው ትልቁ መጽሐፍ ውስጥ የቅማንትን አመጣጥ ሲያወራ ቅማንት ያሏቸው እስራኤላውያን ናቸው። ለምን የይሁዳ ወይንም የእስራኤል ንጉሥ ከይሁዳ ወገን የሆነው አሳ የተባለውን ንጉሥና ሰራዊትን ኢትዮጵያውያን ዛፍ ስር ሆነው ዛፍ ስር መሽገው፣ የዛሬ ወታደር መሬት ነው የሚቆፍረው አይደለ? ያኔ ዛፉን ቦርቡረው መሽገው፣ ስለዚህ ያንን ሁሉ ሰራዊት በምንድን ነው በቀስት እየመቱ እየነደፉ ሲገሏቸው እነዚህማ ኢትዮጵያውያን አይደሉም ቅማንት ናቸው። ቅማንት ማለት በድሮ የዕብራይስጥ ቋንቋ እንጨት ማለት ነው። ከእንጨት ውስጥ እየወጡ የሚመቱን ኃይለኞች ናቸው አሏቸውና ስም ለማጥፋት ነው። ስም ለማጥፋት ነው። በዕብራይስጥ ቋንቋ እንጨቱ በኋላኛው ትርጉም በዘመናዊው ዕብራይስጥ ግራር ነው የሚባለው። የጌሬራው ንጉሥ ሲባል በግራር ስም እኮ ነው አይደል እንዴ? ዛሬም በየባንዲራው ላይ ግራር አለ አይደል እንዴ? እንደዛ ማለት ነው። ሌላ ምንም አይደለም። የጌሬራው ንጉሥ ይላል መጽሐፍ ቅዱስ ላይ ግራር ስር አምልኮ ይፈጸም ነበር ማለት ነው። ያ ግራር በዕብራይስጥ ግራር፣ በእኛ ሀገርም ግራር፣ በአረብኛ ደግሞ አኬሻ ነው፣ አካያ ይባላል። ምን ማለት ነው? ከዛ ውስጥ እየወጡ ነደፉን ኢትዮጵያውያን። ኢትዮጵያውያን በእግዚአብሔር አርአያና አምሳል የተፈጠሩ ሳይሆኑ ከእንጨት የተገኙ ናቸው አሉ። በዚህ ምክንያት ነው ሁላችንም እዚህ ውስጥ ያለነው በእነሱ ሀሳብ ምንድን ነን? ቅማንቶች ነን ማለት ነው። ስለዚህ ደስ ይለናል፣ ኃይለኞች ነን ማለት ነው። ስለዚህ ያንን ታሪክ አፄ ቴዎድሮስ አስበው፣ አሸናፊነትን አስበው ኢየሩሳሌም ድረስ የአባቶቼን ታሪክ እመልሳለሁ፣ አጽመ ርስቴ ኢየሩሳሌም ነው፣ አርብ አርብ ይሸበራል ኢየሩሳሌም የሚለው አርብ አርብ እኮ ሙስሊሞች ስለሚሰግዱበት እሳቸው ተበሳጭተው ነው። ሙስሊም አያስፈልግም ማለታቸው አይደለም፣ ግን በመጀመሪያ እኛ ነበርን ለማለት ፈልገው ነው። ስለ ማንነታቸው ይሄንን ይመስላል። ስለዚህ ሃይማኖትን በተመለከተ ለሀገር አስተዳደር ፖሊሲ ሃይማኖትን በዘመነ መሳፍንት ወይንም ከሳቸው በፊት የነበሩ ገዢዎች እንደ መሳሪያ ይጠቀሙት ነበር። ፕሮፌሰር ባህሩ ዘውዴ እንደጻፉት የሸዋ ሃይማኖት ጸጋ፣ የጎንደር ሃይማኖትም ጸጋ፣ የትግራይ ሃይማኖት ካራ፣ የጎጃም ሃይማኖት ቅባት፣ አልፎ አልፎ ተዋህዶ የሚባል ይገኛል። እሱ እየጠፋ ነበር ማለት ነው። በዚህ ደረጃ ነበረ ህዝቡ ተቧድኖ ይታኮስ የነበረው። እንደገና ሸዋ ውስጥ ስትገቡ ደግሞ ወለወልዳ የሚል አለ በዛ በኩል፣ በዚህ በኩል ምስለ ወልዳ የሚል አለ። በዘመናዊ ሚስዮንኛ ምን ማለት ነው? ወለወልዳ የሚለው only Jesus ማለት ነው። ምስለ ወልዳ የሚለው ደግሞ ከማርያም ጋር ከአማላጂቱ ጋር የሚለው ነው የሚል ሃይማኖት ተከፋፍሎ ነበረ። ህዝቡ በሃይማኖት ነው የተከፋፈለው። አፄ ቴዎድሮስ ስልጣን እንደያዙ ኢትዮጵያን አንድ ለማድረግ የሚጠቅመው ወለወልዳ ምስለ ወልዳ ያኛውም ይሄኛውም ሳይሆን ጥንት የነበረው የአባቶቻችን የኦርቶዶክስ ተዋህዶ ሃይማኖት ነው። ተዋህዶ የሚለውን concept ከ unification ጋር እግዚአብሔር ማን ነው ኢትዮጵያን አንድ ከማድረግ ጋር ነው እሳቸው የፈለጉት። ሌላው የነገረ መለኮቱን ትንታኔ አይደለም የፈለጉት አፄ ቴዎድሮስ ኢትዮጵያን አንድ ለማድረግ። አምላክ ሰው ሆነ፣ የሚሳነው ነገር የለም በተዋህዶ ትምህርት። በሌሎቹ ትምህርት ግን አምላክ አይደለም ሰው የሚሆነው። በቅባትም በሉት፣ በጸጋም በሉት፣ በ Only Jesus ም በሉት የሚሆነው አምላክ ሰው ነው። ከሰው ነው process ኡ የሚጀምረው። ይሄ ደግሞ የ evolution theory ነው። የማን ነው የምትሉት ሰውዬ? እዚህ ውስጥ አጎቱ ዝንጀሮ የሆነ ሰው አለ እንዴ? የለም። ይሄ ቻርልስ ዳርዊን ሰው ነው አይደል? ቀስ በቀስ እዚህ የደረሰው እንደዚህ ያለው በመጀመሪያ ምን ነበር ብሎ ነው? ዝንጀሮ ምን። አሁን ደግሞ ቀስ በቀስ ደግሞ ሰው ምን ይሆናል ነው? የነ ፓይታጎረስ የነ አፍላጦን ፍልስፍና ነው። ይሄ ፍልስፍና ነው፣ religion አይደለም። Religion revealed ነው፣ የተገለጸ፣ ለእኛ በሚጠቅመን መልኩ የተገለጸ ስለሆነ ቴዎድሮስ የተጠቀመው ከላይ የተገለጸውን እንጂ ከታች ሰው የፈጠረውን አይደለም። በዚህ ደረጃ ይሁን እንደው ዝም ብሎ ያከረረ አክራሪ ኦርቶዶክስ ተደርጎ ባይታይ፣ ከዚህ አንጻር ለዚህ ጠቅመኛል ያሉትን አባ ሰላማን ተቀብሏቸዋል። አባ ሰላማን እሳቸው አፄ ቴዎድሮስ አላመጣቸውም፣ ቀድመው ነው የመጡት። ደጃች ውቤን ለማንገስ ብለው በሚስጥር ተላልከው ቀድመው ነው የመጡት። ደረስጌ የሚባለው ቦታ ላይ ማርያም ቤተክርስቲያንን ተክለው ውቤን ለማንገስ ተፍ ተፍ ሲሉ አልተሳካም። መይሳው ካሳ አፄ ቴዎድሮስ ከቻለ እርሱን እዛ ቦታ ላይ ምን አደረጉት? አነገሱት። ስለዚህ ንግስናውንም ፈልጎ አይደለም፣ እግዚአብሔር ስለፈቀደለት ነው። የዜና መዋዕል ጸሐፊዎቹ የሚሉት ምንድን ነው? ዘመነ መሳፍንትም ያሉት እነሱ ናቸው። ዘመነ መሳፍንት ሲያበቃ አፄ ቴዎድሮስ መምጣቱን ያበሰሩን እነሱ ናቸው። እግዚአብሔር ሊያስተምረን ወደፊት ኢትዮጵያን አንድ ሊያደርግ የመከፋፈል ዘመን ሲያበቃ ኢትዮጵያን አንድ ለማድረግ ልክ በመጽሐፍ ቅዱስ ላይ ከኢያሱ ጀምሮ እስከ ሳሙኤል ድረስ የነበረው የእስራኤል አገዛዝ የመሳፍንት አገዛዝ፣ የጎጥ አገዛዝ፣ የጎሳ አገዛዝ፣ የብሔር አገዛዝ ነበረ። ያንን አጭዶ አንድ ያደረገው ማን ነው? ሳኦል የተባለው ንጉሥ ነው። ልክ እንደ ሳኦል አፄ ቴዎድሮስን መጥተው ኢትዮጵያን ከመሳፍንት አገዛዝ ነፃ አድርገው ኢትዮጵያን አንድ አደረጉ። ብቸኛው ኢትዮጵያን አንድ ያደረጉ ሰው ናቸው። ስለዚህ ኦርቶዶክስ ሃይማኖትን ብሔራዊ ሃይማኖት አደረጉ። ይሄን ብቻ አይደለም ያደረጉት፣ በአንድ ሚስት ለመወሰን ቃል ኪዳን ገቡ። ይህንን በተመለከተ የአምባ ጫራ ጉባኤ የሚባል ወይንም የአምባ ጫራ ጉባኤ የሚባል አለ። እሱን ማንበብ በምትችሉበት የመጣቀሻ መንገድ ልታነቡ ትችላላችሁ። ካቶሊኮችን ከኢትዮጵያ አስወጡ፣ ሚስዮናውያንን ግን ዕደ ጥበብ ያስተምሩልኛል ብለው በጥንቃቄ ይዘዋቸው ነበር። እነሱ ግን ተንኮለኞች ናቸው። ዛሬ የሃይማኖት እኩልነት እየተባለ ሚስዮናውያን ሲባል እንደው አክብረን ነው እንጂ ድሮ ድሮ በአባቶቻችን ሚስዮን ማለት ሰላይ ማለት ነው አይደል እንዴ? እከሌ mission ነው ማለት ምን ማለት ነው? ሰላይ ማለት ነው። ስለዚህ ሚስዮናውያኑ አፄ ቴዎድሮስን አንዱ ሚስዮናዊ ኢየሩሳሌም ሆኖ ሳሙኤል ጎባት የሚባል ሰውዬ፣ ሌሎቹ ደግሞ እነ ፍላድ የሚባሉ ኢትዮጵያ ሆነው ከሳቸው ጋር፣ ኢዝንበርግ የተባለ ደግሞ ከኢትዮጵያ የተባረረ ደግሞ እሱ ደግሞ እዛው ካይሮ ሆኖ አባ ሰላማን ቆብ አልብሶ፣ ወጣት ሰውዬ እኮ ነው፣ በሙስና አሹሞ ቆብ አልብሶ የላከ ሚስዮናዊ ኢዝንበርግ የሚባል ካይሮ የተቀመጠ ሰው ነው። አባ ሰላማ ሃይማኖተኛ ይመስላል እንጂ ሃይማኖት የሌለው ሰው ነው። አገሪቷን የበጠበጣት ቴዎድሮስንም ጸባዩን እንዳያምር ያደረገ አባ ሰላማ የተባለ የቄስ የጳጳስ እርኩስ ነው። ለማንኛውም መነገር ሳይኖርበት እንዳልወርድ አፄ ቴዎድሮስ እዚህ ጋር ሰዓት የለንም እያጠናቀቁ ይሉናል። አጠናቃችሁ ሰዓቱን ሰጥታችሁ ምኑን ላጠናቀቅ አይደለ እንዴ? እኔ ምን እሺ፣ ለማንኛውም በሰዓት ነው የምንሰራው። እርግጥ በካላንደር አንሰራም፣ አቆማለሁ። ግን ልል የምፈልገው ነገር አፄ ቴዎድሮስ ከቤተ ክህነት ጋር ምን አጋጫቸው የሚለውን ነገር ነው። የቤተ ክህነት ሊቅ ምሁር ናቸው። አንድ ሰው ቄስ ነኝ ብሎ ጥምጥም ጠምጥሞ በእሳቸው ዘመን መንገደኛ ሁሉ ይጠመጥማል። አሁን በባላገር በገጠር ሁሉም ይጠመጥማል። ስለዚህ ለማወቅ አንዳንድ ምሁራን ያደረግከው ቆብ የፀሐይ ነው ወይንስ ደግሞ የክህነት ነው ይሉታል። ለፀሐይ ማናቱን ሲበሳው ፀሐይ የሰሜን ሰው ይጠመጥማል። ቄሱና ቄስ ያልሆነው ሰው በምን ይለያል? በምንም። ታዲያ አንድ የጠመጠመ ሰውዬ ወሬ ሊያዳምጥ ወደዚህ ወደ ጎጃም አካባቢ ወደ አፄ ቴዎድሮስ ጠጋ ሲል በሉ እሱን ሰውዬ ስራ ፈትነውና ግረፉት ሲሉ አፄ ቴዎድሮስ አረ ቄስ ነኝ ቄስ ነኝ አለ ለመዳን ብሎ። ከዛ በኋላ ቄስማ ከሆንክ መዝሙረ ዳዊት ስንት ንጉሥ ስንት ምዕራፍ አለው ሲሉት ጃንሆይ የሜዳ ቄስ ነኝ። ተመልከቱ። ስለዚህ ስራ ፈት ቄሶች፣ የሜዳ ቄሶች እናንተ የሜዳ የምታውቁት አህያ ብቻ ማለት የቤትና የሜዳ ቄሶች ስራ ፈት ጥንቆላና ሟርት ውስጥ የገቡ እየጠመጠሙ ብዙ ደብተሮች ከተማውን እያመሱት፣ እንደገና ደግሞ የመሬትን በተመለከተ ቅድም ተናጋሪው ምሁሩ ብሎት መሬትን በተመለከተ ቀዳሽ፣ አወዳሽ፣ ማህሌት ቋሚ ተብለው ካህናቱ ደሞዛቸው የት ነው ያለው? መሬት ላይ ነው ያለው። ስለዚህ ለገዳም መሬት ተይዟል፣ ለሰሞነኛ ለቀዳሽ መሬት ተይዟል፣ ለአወዳሽ መሬት ተይዟል። አንተ የቱ ጋር ቤት ልትሰራ የለም። አፄ ቴዎድሮስ ምሁር ስለሆኑ ምን አሉ? ካህናት እኮ አስራት በኩራትና ቀዳማያት ነው እንጂ ደሞዛቸው መሬት እየቆረሳችሁ ተዳደሩ የሚል ጥቅስ አምጡልኝ ብለው ካህናቱን አፋጠጡ። ፍትሐ ነገሥት ገልጻችሁ ንገሩኝ። የሌለ የፍትሐ ነገሥት አንቀጽ አውጥተው በቃላቸው ካህናቱ አንዱ በዚህ የለም ፍትሐ ነገሥቱ ላይ እንዲህ ይላል፣ በከመ ይቤ እንደዚህ እንደዚህ ይላል ሲል ያኛው ደግሞ ይተረጉማል። ወደ ቤተ መቅደስ የገባ አይወጣም፣ የገባ አይሰጥም ይላል። አንቺው ታመጪው አንቺው ታሮጪው ነው፣ አንቺው አንባቢ አንቺው ተርጓሚ አሉ አፄ ቴዎድሮስ። የለም እንደዚህ የሚል። ስለዚህ የጨበጣ ውጊያ ነበር ማለት ነው። ስለዚህ አስራት በኩራት ማለት የካህናት ደግሞ አስራት ማለት ከ10 አንድ ሰውን ማስተማር ነው ካህኑ ያለበት። ስታስተምረው ከደሞዙ ከ10 አንድ ለምን ያመጣል? ለቤተ መቅደሱ ያመጣል። ያ ምን ይሆናል? ደሞዝ ይሆናል። በኩራት ማለት ደግሞ ደሞዝ የሌለው ገበሬ እሱ ምን ያደርጋል? ከማሳው ማነው ይቅርታ፣ ገበሬው ከቀዳማያት ጋር ነው የሚያያዘው። በኩራት ደግሞ ልጆችህን ዲያቆን እንዲሆን፣ ቄስ እንዲሆን፣ እንደገና ቤተ መቅደስ አገልጋይ እንዲሆን የመጀመሪያ ልጅህን ቤተ መቅደስ ታመጣለህ። በእሳቸው ዘመን የዘመነ መሳፍንት ካድሬ ሁሉ ጠምጥሞ ቄስ ነኝ። ይሄ ነው ችግሩ። ስለዚህ ምን ማድረግ አለባቸው አፄ ቴዎድሮስ? ይሄ ሁሉ ቄስስ እግዚአብሔር 24ቱ ካህናተ ሰማይ አለ እንጂ ይሄ ሁሉ ቄስ ምን ያደርጋል ብለው አምስት ቀዳሽ ከበዛ ሰባት ብለው የወሰኑት እሳቸው ናቸው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ በደብረ ታቦር ላይ ተገለጹ የሚል ትንታኔ ሰጥተን በዛ በኩል እናስተምራለን። ያው መነሻው ግን ማን ነው? አፄ ቴዎድሮስ። ጥሩ እኮ ይሄ ጥሩ አስተዳደራዊ ለውጥ ነው። ስለዚህ አፄ ቴዎድሮስ በዚህ ደረጃ ሊመሰገኑ ይገባል። ካህናት ግን በወቅቱ የነበሩት ካህናት ስላችሁ በትምህርተ ጥቅስ ያዙልኝ፣ ስራ ፈት የሜዳ ካህናት ግን አፄ ቴዎድሮስ ስልጣናቸውን እንዲለቁ ምን አደረጉ? ብዙ ነገር ጣሉ። ምንድነው? ጦሩንም ከፋፈሉ። የሸዋን መኳንንት ወደ መሀል ሀገር እንዲመለሱ አደረጉ። በጣም ብዙ ነገር ካደረጉት ነገር ደግሞ በጣም የሚያስጠላው አፄ ቴዎድሮስ ንግስና አይገባቸውም፣ የኮሶ ሻጭ ልጅ ናቸው ያሉት አባ ሰላማ የተባሉት ጳጳስ ናቸው። አሁን አባ ሰላማ ኮሶ አያውቁም እኮ። ያውቃሉ እንዴ? አያውቁም። እንኳን ኮሶ ሊያውቁ አማርኛ አይችሉም። ሀገር ውስጥ መጥተው ለመጀመሪያ ጊዜ ስርዓተ ቤተ ክርስቲያንን ያፈለሱ ሰው ቢኖሩ በቴዎድሮስ ዘመን የነበሩት አባ ሰላማ ናቸው። ክህነት አልሰጥም እየዞርኩ ብሎ ትንፋሻቸውን በስልቻ እፍ ብለው ትንፋሽ የሚሸጡ ሰው ነበሩ። ትንፋሽ አስቡት። ዲያቆን ሆነሃል ለመባል የእሳቸው ትንፋሽ በስልቻ ይመጣላል። አንድ ሁለቴ ዛቅ ዛቅ ይደረግላል፣ ትከፍላለህ። ይህንን ህገወጥነት ያመጣ ከካይሮ የመጣ ወንበዴ አባ ሰላማ የተባለ የመጀመሪያ ስሙ ማን ነበረ? ፍሬምናጦስ አለ። እሱ የመጀመሪያ ሌላ ነው፣ እሱ አይደለም። ብቻ ታውራዶስ ነው እንደዚህ የሚል ስም ነበረው። ብቻ መንገድ ላይ የሚቆም ሰው ነው ኢዝንበርግ የተባለ ሰውዬ አልብሶ ያመጣው የሜዳ ጳጳስ ማለት ነው፣ ቅድም እንደተባለው። ስለዚህ በአጭሩ አፄ ቴዎድሮስ ላይ ካህናት ያመጹበት መንገድ በአግባቡ አይደለም። አፄ ቴዎድሮስ ያመጡት ሪፎርም ወይንም አስተዳደራዊ ለውጥ የሃይማኖት ቅያሬ አይደለም። ያመጡት አስተዳደራዊ የበጀት ጉዳይ ካህናትን ፋብሪካ ገብተው ይስሩ፣ ማስተማር የቻሉ ደግሞ አስራት በኩራት እየተቀበሉ ይኑሩ ያሉ ባለራዕይ መሪ ናቸውና ልናመሰግናቸው ይገባል። እሳቸው ግን ንግስና አላቸው በእናታቸው በኩል። ታላቁ ሊቅ መምህር አካለ ወልድ ተጠይቀው መምህር አካለ ወልድ የአፄ ቴዎድሮስን እናት ያውቋቸዋል። መምህር አካለ ወልድ የኖሩት ብዙ ዘመናቸውን በጎንደር ነው አደለ? ለምንድን ነው ወደ ጎንደር የሄዱት? ከዚሁ ከዘመቻ ቴዎድሮስ ጋር በተያያዘ አብረው ከነሚኒሊክ ጋር ፈልሰው የሄዱ ናቸው። ስለዚህ የቴዎድሮስን እናት ታላቁ ሊቅ መምህር አካለ ወልድ ያውቋታል። ስለዚህ የተጠየቁት መምህር አካለ ወልድ ቴዎድሮስ መንገስ ይችላል? አባትየው እኮ ንጉሥ አይደለም። አንዳንዶች እንደውም ያሙታል፣ ላዩ ቋሬ ውስጡ ግን ትግሬ እያሉ ያሙታል። የትግራይ ሰዎች ከነገስታት ዘር እገሌ እገሌን ወለደ እያሉ አይነግሱ። ንጉስ ለይስሙላ እንደ ስሁል ሚካኤል ያስቀምጡና እነሱ ባለሙሉ ስልጣን ምን ይሆናሉ? ራስ ይሆናሉ። ስለዚህ ቴዎድሮስም ራስ እንጂ ንጉስ ሊባል አይገባውም። ምክንያቱስ አባቱን አናውቀውም። ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ ስርዋጽ ይሉታል እንጂ አባትየው የቴዎድሮስ ትግሬ ሳይሆን አይቀርም የሚል ስርዋጽ ሃይማኖተ አበው ቀደምት በሚለው መጽሐፋቸው ላይ አስገብተዋል። ይሄንን ያሉበት ምክንያት ከምና ስርዋጽ ማለት ከጊዜ በኋላ የገባ ማለት ነው። በመደበኛው ታሪክ የሌለ ማለት ነው። ይሄን የሆነበት ምክንያት ካህናቱ ቴዎድሮስ እንዳይነግስ ከመፈለጋቸው የተነሳ የፈጠሩት ነው። በአጭሩ ወደ መምህር አካለ ወልድ ጥያቄው ሲመጣ ቴዎድሮስ መንገስ ይችላል ወይንስ አይችልም ተብለው ተጠየቁ። ኧረ ቴዎድሮስማ መንገስ ይችላል። ለምን? እናቱን አውቃታለሁ፣ የነገስታት ዘር ናት። ሰው ግን አባ ሰላማ ግን የሚለው ምንድን ነው? ኮሶ ሻጭ ናት ይላል። ኮሶ ሻጭ ሳትሆን በዘመኑ ሌባሻ የሚባል የምታውቁ ሰዎች ካላችሁ፣ በጥንት ዘመን ሌባሻ የሚባል የሚቀምሙ ሰዎች፣ ጥበብ ያላቸው ሰዎች፣ የጠፋ ነገር የሚያገኙ ሰዎች፣ የዛ ባለሙያ የዛ ነገድ ሴት ናት። ስለዚህ ሊቁ መምህር አካለ ወልድ ምን አሉ? እናቱ እኮ የነገስታት ዘር ናት እና ታዲያ በእናቱ መንገስ ይችላል እንዴ ብለው ካህናት ተከራከሩ። አዎ፣ ኢየሱስ ክርስቶስም እኮ የነገሰው በእናቱ ተቆጥሮ ነው ትውልዱ። እኔ እንደቆምኩላችሁ እግዚአብሔር ይቆምላችሁ። እሺ።